ልማት በጣም ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው። ምቹ የመኖሪያ ቤት፣ ምቹ የመኖሪያ ከተማ እንድትሆን፣ ፈረንጆቹ livable city የሚሉት አይነት ማለት ነው። ከተማችን እንደምታውቁት ብዙ እርጅና ተጫጭኗታል። በተለይ ዘመን ያስቆጠሩ ድሮ የቀበሌ ተብለው የመንግስት ቤት ተብለው የተሰሩ የጭቃ ቤቶች እየፈራረሱ ነዋሪዎች ክብራቸውን በማይመጥን ለመገልገል በማይመች መኖሪያ ቤት የሚመስሉ ነገር ግን ውስጣቸው ለመኖር የማይመች በርካታ ጫናዎችን ነዋሪዎች ላይ የፈጠሩ እንዳሉ እናያለን። ዛሬም ይታያሉ። በተመሳሳይ ሁኔታ የከተማችንን ገጽታ በጣም ጎድተውታል። ሶስተኛ ከነዋሪዎች ጋር ተያይዞ የመሰረተ ልማትና ተያያዥ አገልግሎት ለማቅረብም አስቸጋሪ ሁኔታዎች ያሉበት ነው። ስለዚህ ከተማን ለነዋሪዎች ምቹ እናድርግ ስንል አንደኛ ከተማ መተንፈሻ ቦታ ያስፈልገዋል። በከፍተኛ ጥግግት ውስጥ ያለ በመሆኑ ይሄ መተንፈሻ መዝናኛ፣ ልጆች የሚያድጉበት፣ የሚጫወቱበት፣ የሚቦርቁበት ይሄ ለትውልድ ግንባታ እጅግ በጣም ወሳኝ ነው። በርካታ የስነ አእምሮ ባለሙያዎች እንደሚናገሩት ልጆች ተጫውተው ደስ ብሏቸው ማደግ መቻል አለባቸው። በተፋፈገ መቀመጫ እንኳን አስቸጋሪ በሆነበት ሁኔታ ውስጥ ህጻናት አድገው ነገ በጣም ብቁና ጠንካራ ዜጋ እንዲሆኑ መጠበቁ ተገቢ አይደለም። ዛሬ ያልዘራ
እሺ፣ ከየት አካባቢ ነው የመጣችሁት?
ከአራት ኪሎ።
አሁን የት ነው ያላችሁት?
ቦሌ አራብሳ።
እንዴት አገኛችሁት አካባቢውን?
Normal ነው፣ ቆንጆ ነው።
ቆንጆ ነው። Okay፣ እንዴት ነበር ስታገኙት? እየተሟላ ነበረ መሰረተ ልማቱ አንዳንድ ነገሮች?
አይ፣ ምንም ነገር የተሟላ ነገር የለም። ያው ዝም ብሎ ነው የሰጡት። አጋጣሚ እኔ አልነበርኩም እዛ ነው። እኔ አልነበርኩም እውነት ለመናገር እነሱ ነበሩ ነው። በቃ የተሻለ ነገር ከእነሱ ቢታዳምጡ አሪፍ ነበረ ብዬ አስባለሁ።
Okay፣ family ማለት ነው። ግን እሺ አንቺ ከ observe ካደረግሽው ማለት ነው እንደዚህ አሁን ለምሳሌ ወታችሁ ግብይት ምናምን ለማካሄድ ምናምን አንዳንድ ነገር ትራንስፖርት እንዴት ነበር? እንዴት ነው አሁንስ?
ትራንስፖርት ያስቸግራል፣ በጣም ያስቸግራል። ያው አሁን እነሱ በጠዋት ሲወጡም ሩቅ መንገድ ነው በእግራቸው የሚሄዱት። ስለዚህ ትራንስፖርት ምናምን ቢያስተካክል አሪፍ ነበረ ብዬ አስባለሁ።
ግብይትስ እንዴት ነው? የፈለጋችሁትን ወታችሁ እንደፈለጋችሁ መሸመት ትችላላችሁ? የምትፈልጓቸው ነገሮች እዚህ አካባቢ አሉ?
አዎ፣ ጤፍ ምናምን ወጥተን ማግኘት እንችላለን። ሌላ ነገር ሩቅ ብንሄድም አሪፍ ነው ብዬ አስባለሁ።
Social life ስ ጀምራችኋል? እንዴት ነው አንድ ላይ ምናምን ሰዎች በደንብ ገብተዋል? ከሰዎች ጋርስ እንዴት ነው?
እሱን አላውቅም፣ ብቻ እኔ በቅርብ ጊዜ ነው እዚህ ቤት የመጣሁት ነው። ያው ከነሱ ጋር ብታወሩ አሪፍ ነው ብዬ አስባለሁ።
Okay፣ አንቺ እዛ ነበርሽ? Okay፣ እሺ እናመሰግናለን። ሰላም።
ሰላም።
እሺ ስምሽን እንታወቅ።
እሙ እባላለሁ።
እሺ ከየት አካባቢ ነው የመጣሽው?
ከቄራ።
ከቄራ። አሁን የት ነው ያለሽው?
ቦሌ አራብሳ።
Okay፣ እንዴት አገኘሽው አካባቢውን?
መጀመሪያ ላይ ስንመጣ ያው ብዙም ደስ አይልም ነበር environment ኡ ምናምን። አሁን ላይ ግን አሪፍ ይመስላል።
አሪፍ ይመስላል። Okay፣ ወደዳችሁ? Social life አለ እንዴት ነው? ጀምራችኋል?
Life ላይ እንግዲህ እሱ ገና ነው። ያው ገና ቤቶች ባዶ ባዶ ያልገቡ ሰዎችም አሉ። ግን እንደዛም ሆኖ የሰፈር ሰው አንዳንድ ቦታ ላይ አለ። ብዙም አልተራራቅንም።
Okay፣ እንዴት ነው ማለት መጀመሪያ ስትገቡ እንዴት ነበር ቤቱ?
እውነት ለመናገር እንዴ ብዙ ስራ ይጠብቅሻል። ብዙ ስራ አለው። ብዙ ስራ አለው።
Okay፣ እንትኖችሳ ይሄ መሰረተ ልማቶች ማለት ይሄ ወታችሁ ትራንስፖርት የማግኘት ማብራት፣ ውሃ የሚባሉ ነገሮች የተሟሉ ናቸው?
ያው ከሞላ ጎደል የተሟላ ነው ማለት ባይቻልም እርግጠኛ ሆነሽ ለመናገር ይከብዳል።
የተሟላ አይደለም ማለት ለምሳሌ ውሃ አለ እንዳልብ?
ውሃ አለ፣ ግን ያው አሁን ለምሳሌ አቅመ ደካማ ይኖራል እንግዲህ እንደየእንትኑ አሁን እንደየምርጫቸው እንደየፍላጎታቸው ቢሆንም በወለል ጥያቄ ማለት ነው። ከዛ አንፃር ማስረጃ ምናምን የሌላቸው ሰዎች አሉ። ምልሽ አቅመ ደካማ ሆነው ማለት ነው። ከጤና አንፃር ሊሆን ይችላል ምናምን እና ውሃ አሁን ለማምጣት ከታች ወርደሽ አሁን አምስተኛ ላይ ስድስተኛ ላይ ገና ነው ጭራሽ።
እንጂ አልወጣም ወደ ላይ። ገና ነው። Okay፣ ሙሉ ለሙሉ ሲያልቅ ስለሆነ ህንጻው ማለት ነው። Okay፣ እንትንስ ግብይት ወታችሁ ግብይት ማድረግ ምናምን?
ያው እሱም ትንሽ ያስቸግራል።
ያስቸግራል። ሁሉም ነገር የለም።
አዎ፣ ሙሉ የተሟላ ነው ለማለት ይከብዳል። ከሞላ ጎደል ነው ሁሉም ነገር።
እሺ፣ እናመሰግናለን።
አመሰግናለሁ።
እሺ፣ መልካም ቀን።
ከኔ ጀሞ አካባቢ ነው መኖሪያዬ። አሁን ግን አራብሳ፣ ቦሌ አራብሳ site 3።
እንዴት አገኘኸው አካባቢው?
አካባቢው ጥሩ ነው፣ በጣም አሪፍ ነው። ግን የተወሰኑ መልማት ያለባቸው ነገሮች አሉ። Basically ግን መንገድ ይጎድላል። መንገድ እጥረት አለ ማለት ነው። እና አዋራው አለ ምናምን፣ እሱ ቢሰራ በጣም አሪፍ ሰፈር።
ትራንስፖርት?
ትራንስፖርቱ ያው
እንደ ልብ ይገኛል?
ትራንስፖርት ይገኛል of course፣ ግን ዋጋ ነው። አሁን ከፍተኛ cost ነው የሚያስከፍለው። ይሄ ደግሞ እንደ ሀገር የመጣ ችግር ስለሆነ እዚህ አካባቢ ላይ በተለየ የመጣ ችግር ነው ብዬ አላስብም። ግን ምንድነው መስተካከል የሚችለው? መጀመሪያ አካባቢ ከሰፈራ ከእንትን ከጨርቆስ እዚህ site 3 ድረስ ታክሲ ነበር። አሁን ግን እስከ ሰፈራ ድረስ አረጉትና ከሰፈራ በኋላ ባጃጅ አድርገውታል። ስለዚህ እሱ ተጨማሪ cost ነው ያስከፍላል ማለት ነው።
በታሪፍ ነው አሁን በታሪፍ?
በታሪፍ ይሁን አይሁን አላውቅም፣ ግን ባጃጆች 20 ብር ነው የሚያስከፍሉ ከሰፈራ እዚህ ድረስ ማለት ነው። መጀመሪያ ግን ከጨርቆስ ጀምሮ እዚህ ድረስ 20 ብር ነበር የሚከፈለው። ስለዚህ ከጨርቆስ ሰፈራ 10 ብር፣ ከእንደገና ደግሞ በባጃጅ ደግሞ ድጋሚ 20 ብር ይከፈላል ማለት ነው። ይሄ ተጨማሪ cost ማህበረሰቡ ላይ የተጣለ ነው ማለት ነው። ስለዚህ እሱ መስተካከል አለበት ብዬ አስባለሁ። Either ባጃጆቹን ከላይ ማስጀመር ካልሆነ ደግሞ ታክሲዎቹ ቀድሞ ይሰሩበት የነበረው መስመር መመለስ የተሻለ ነው ብዬ አስባለሁ።
በኮሪደር የተነሱ ነዋሪዎች ዘላቂ የትራንስፖርት አገልግሎት ከመስጠት አንጻር አጠቃላይ እንግዲህ ትራንስፖርት ላይ የሰራናቸው ስራዎች በርካታ ናቸው። የኮሪደር ልማት ይዞ የመጣው ትልቁ ለውጥ ፊት ለፊት ከምታዩት መንገድ፣ አስፋልት፣ የሳይክል የእግረኛ መንገድ በላይ ማለት እችላለሁ። ከዛ በላይ የከተማችን ላይ ትልቅ ማነቆ የሆነ የትራንስፖርት አቅርቦቱ እንኳን ቢጨመር ለውጥ ልናመጣ ያልቻልንበት የመኪና parking ማጣት፣ የብዙሃን ትራንስፖርት ተርሚናል አለመኖር ነው። አሉ ከተባለም እንደ ዲፖ ወጣ ያሉ አካባቢ አውቶቡሶቻችን ሄደው የሚያድሩባቸው አካባቢ ነው። መጫንና ማውረድ አስፋልት ላይ ነው እንደምታውቁት። ከእግረኛ ጋራና ከሌሎች ተሽከርካሪዎች ጋራ ሰው እየተጋፋ ነው። ያንን በኮሪደር አንድ በታክሲ መውረጃ መጫኛ፣ በአውቶቡስ ማውረጃ መጫኛ እንዲሁም በማቆሚያ ስፍራዎች ተርሚናሎች ያልተጠናቀቁትን ጨምሮ አሁን በኮሪደር አንድ እጃችን ላይ ያሉ ወደ 70 ይደርሳሉ። በኮሪደር ሁለት ደግሞ ወደ 111 እየጨመርን ነው ማለት ነው። ከተማችን ላይ breakthrough የሚባል ለውጥ ሊያመጣ የሚችል የትራንስፖርት ፍሰቱ ላይ ከአቅርቦቱ ጋር አንድ ላይ ሲደመር ጥሩ ለውጥ ልናመጣበት እንችላለን ብለን አምነን እየሰራ ነው ያለው ስራ ነው። ይሄ እንዳለ ሆኖ በኮሪደር ልማት ምክንያት ከየሰፈራቸው ተነስተው በብዛት ነዋሪዎች የገቡበት ቦታ ላይ ትራንስፖርት አቅርቦት እንዴት እየተሰራ ነው ለሚለው እንግዲህ በኮሪደር ምክንያት የሚነሱ ነዋሪዎቻችን አጠቃላይ የተሰጣቸውንም ትኩረት አጠቃሎ አንድ ላይ ማንሳቱ ተገቢ ይሆናል። በትራንስፖርት በሰፈራቸው በገቡበት ሰፈር ውስጥ የአውቶቡስ ተርሚናል ጭምር እንዲኖር ነው የተደረገው። የአቃቂው ይሄንን እውነት ማየት ይቻላል። የተጠናቀቀ አሁን አገልግሎት እየተሰጠ ያለበት እንጂ ሂደት ላይ ያለ አይደለም እያነሳው ያለሁት። የአስፋልት መንገዱ አልቋል። ሰፈር ውስጥ ይገባል። የአስፋልት መንገዱ እስከሚያልቅ ድረስ በ access road ነበረ እየተጠቀምን የነበረው። ባጃጅ ይገባል፣ አውቶቡስ ይገባል። ሌሎች የሚፈልጉት ደግሞ አውቶቡስ ነው። እውነቱን ለመናገር አውቶቡስ ምናልባት ምልልሱ እያጠረ ከሆነ አገልግሎቱን እንፈትሸዋለን። በተመሳሳይ ሁኔታ አራብሳ አካባቢ የኮሪደር ነዋሪዎች ብቻ ተነሺዎች ብቻ ሳይሆኑ ቀድሞም ነዋሪዎች የገቡበት አካባቢ ነው። እጣ ወጥቶላቸው የከተማችን ነዋሪዎች የገቡበት አካባቢ ነው። አውቶቡስ ይገባ ነበረ። ከአውቶቡስ ምልልስ አንጻር ችግር ካለ እናያለን።
እንትንስ አሁን ይሄ social life ምናምን አለው? አሁን እንዴት ነው ሰዎች ገብተዋል?
ሰዎች ገብተዋል። በተወሰነ መልኩ የቀረም አለ። ነገር ግን ያልተሟሉ መሰረተ ልማቶች አሉ። አሁን ለምሳሌ ውሃ እያየሽ ነው፣ ስናስቀዳ በጀሪካን ነው የምናስቀዳው።
ያ
በጀሪካን 40 ብር ምናምን ነው የምንከፍለው አንድ ጀሪካን ማለት ነው። ስለዚህ ይሄንን እየከፈለ ማህበረሰቡ መኖር ይችላል ወይስ አይችልም? ሌላ issue ነው። እና ውሃ ቢገባ፣ መብራት እንደ ልብ የለም።
ማብራት
አንድ ቆጣሪ ነው ለዚህ block ላይ ያለው ማለት ነው። አንድ የኮንትራክተሩ አለ፣ አንድ ደግሞ የነዋሪው አዋጥቶ ያስገባው አንድ ቆጣሪ አለ፣ three phase ማለት ነው። ግን እንደ ልብ ያገለግላል ተብሎ ማሰብ አይቻልም። እሱም ቢሆን የኃይል እጥረት ይኖረዋል።
Okay፣
ስለዚህ እሱ እሱ ቢቀረፍ እና መንገድ በጣም አስቸጋሪ ነው። አዋራው ምናምን ያስቸግራል። እሱ እሱ ቢቀረፍ በጣም አሪፍ ሰፈር ነው።
አሪፍ ሰፈር ነው። አየሩ፣ አየር ንብረቱ ሁሉ ነገር ተስማሚ ነው።
አዎ ቆንጆ ነው፣ ቆንጆ ነው። አሪፍ አካባቢው የሚለማ የሚያድግ ሰፈር ነው። ደስ ይላል። በቃ ሁሉ ነገር።
እንዴት ነው ስትገቡ ብዙ የሚያለፋ ነው ቤቶቹ ምናምን ለመግባት?
ያልተሰሩ ነገሮች በጣም ብዙ አሉ። ያልተሰሩ ነገሮች በኮንትራክተሩ side ይኸውልሽ፣ ይሄን ማየት እኮ ትችያለሽ። ይሄ እንዳለ አሁን ተቆፍሮ የወጣ ነው። ኬብሉ ተሰርቋል ምናምን እንደ አዲስ ነው እያንዳንዱን ነገር ያሰራ ነው። አሁን ለምሳሌ ያትቺን አሁን መደገፊያዋ ማለት ነው። ይቺ አሁን ህፃናት ምናምን ትጥላለች። ይቺኛዋን ያ
Okay፣ ከፍ አድርጋችሁት ነው።
እራሳችን ነው የሰራ ነው ይሄንን ማለት ነው።
Okay።
ጣራው ምናምን በጣም ያፈሳል እንደምታየው ማለት ነው። ጣራው እንደ አዲስ ነው ያሰራ ነው ሙሉን ማለት ነው።
አዎ አዎ።
ልስን ምናምን የሚቀረው ነገር ነበር በጣም ብዙ እና እሱን እሱን በግል ነው ያሰራ ነው። Especially ሰባተኛ ላይ ያለ ሰው በጣም ይጎዳል።
አሁን አንተ ሙሉ ለሙሉ ገብተሃል እዚህ ገብታችኋል?
እየሰራሁ ነው። Almost ልገባ ነው በቃ እንትን ቻክ እየተደረገ ነው።
Okay።
አዎ እንደዛ።
እንደዚህ አሁን ወታችሁ ይሆናል አይደለ? አስፈላጊ ነገር ለመግዛት ማለት ይሄ
Basic need ኦችን ምናምን እነሱ ትንሽ ራቅ ይላሉ፣ ግን ታገኛቸዋለሽ።
አዎ ለመግዛት እነዛ ነገሮችስ?
አሁን ሰፈራ ላይ አለ አብዛኛው ነገሮች፣ እዚህ አካባቢም አለ ብዙ ነገር፣ ግን ያው የተወሰነ ጭማሪ ይኖረዋል።
ማሪ ነው።
አዎ የተወሰነ ጭማሪ ይኖረዋል። ያ የ transportation cost ነው ይላሉ፣ ጭማሪ ይኖረዋል። የምንሰራበት material ኦችን እኮ እሱን እኮ ነው የምልሽ። አሁን ለምሳሌ ጂፕሰም፣ ሲሚንቶ፣ ቃጫ፣ ገመድ ምናምን ነገር ከከተማው እዚህ አሁን ለምሳሌ ኤሌክትሪክ ገመድን ብትወስጂ ከጥቅሉ ላይ የ300 ብር ምናምን ልዩነት አለው። አዎ እንደዛ። ሲሚንቶም በተመሳሳይ ጅፕሰምም በተመሳሳይ በላይ ሰፈራ ካለው እንኳን እዚህ የ5 ብር የ10 ብር በማዳበሪያ ላይ ልዩነት አለ። እንደሱ ልዩነት አለ።
ጠይቋል። እናመሰግናለን በጣም።
እሺ አመሰግናለሁ።
እሺ እሺ፣ መልካም ቀን።
ከጎተራ ነው የመጣ ነው። አሁን ያለንበት ደግሞ አራብሳ፣ ቦሌ አራብሳ በልማት ተነሽ ነው።
እንዴት አገኛችሁት? ምን ይመስላል አካባቢ?
ያው ቦታው አልለማም ገና፣ ግን ወደፊት ምናልባት ይለማል ብለን እናስባለን። ውሃም የለም፣ መብራት አለ። በቃ የቀረ ልማት መብራት አልፎ አልፎ ይመጣል ይጠፋል።
እንደ ልብ ነው ማብራት?
እንደዛ ነው እንጂ መስት የለም፣ ሁሌ የለም። ያው ይሻላል እንዳለንበት ባይሆንም፣ እንዳለንበት እንደነበርንበት ባይሆንም ይሻላል፣ ከቦታው አንጻር ይሻላል በሚለው።
መሰረተ ልማቱስ እንዴት ነው? ትራንስፖርት ሊሆን ይችላል፣ ወታችሁ የሆነ ነገር ግብይቱ ሊሆን ይችላል።
ግብይት ምናምን የለም እንደምታየው ነው። አሁን ለመሄድ የ30 ብር ታክሲ ሄደን ነው አሁን ባንክ ብንፈልግ ሱቅ ብንፈልግ ምንሄደው። ስለዚህ ያው ጥሩ ነው ማለት አንችልም፣ ግን ያው እየለማ ነው ብለን እናስባለን። ያው መንገዱን እየሰሩት ነው። አሁን ትራንስፖርት ለመፈለግ ምናምን የለም፣ ትራንስፖርትም የለም። በጠዋት ለመውጣት ምናምን የለም፣ አርፍደን ነው የምንደርሰው። ግን ያው ይለማል ብለን እናስባለን ገና በሂደት እንጂ አሁን ያለንበት ሁኔታ ጥሩ ነው የሚባል አይደለም።
እንትንሳ ይሄ social life ምናምን ጀምራችኋል? ብዙ ሰዎች social life ምናምን ጀምራችኋል?
አሁን አልተጀመረም፣ ገና አልተጀመረም። ኧረ እሱ ገና ነው፣ እሱ ገና ነው።
አሁን ደግሞ አራብሳ
አራብሳ ከየት አራብሳ? ከጉለሌ።
ተጉለሌ አራብሳ ቦሌ አራብሳ ማለት ነው።
Okay። እንዴት አገኛችሁት?
በልማት ተነሳን፣ መንግስት ሰጠን። መንግስት አመሰግናለሁ። መንግስት
እንዴት ነው ወደዳችሁት አካባቢውን?
እኔ ወድጄዋለሁ በበኩሌ ማለት ነው። ከነ ቤተሰቦቼ ወድጄዋለሁ።
እንዴት ነው ማለት ብዙ
ትንሽ ያው ውሃ የለም፣ እንጂ ያው በጀርባ እየተቀዳ ነው፣ እየተገዛ በለት በለት ማለት ነው። በለት በለት እየተገዛ ነው። 50 ብርም ተገዛ፣ 100 ብርም እንደዚያ ነው እንጂ እኔ ራሴ ከነ ቤተሰቦች በጣም ደስ ብሎኛል።
ከ80 በላይ ጉድጓዶች ተቆፍረው ውሃ እንዲሰጡ ተደርገዋል። ነገር ግን የአዲስ አበባ ሕዝብ ቁጥር እንዴት እየፈጠነ እንዳለ እንድንረዳው ደግሞ ያስፈልጋል። በጣም በከፍተኛ ሁኔታ እየጨመረ ነው። ኑሮ እየዘመነ ነው። የውሃ ፍላጎቱ እንደ ድሮ አይደለም። ፍልሰትም አለ ከተማዋ ላይ። የውሃ አጠቃቀም ደግሞ ብልሽት አለ፣ መስተካከል ያለበት ማለት ነው። አረንጓዴ ልማቱንም መኪና እጥበቱንም ሁሉንም ነገር በመጠጥ ውሃ የሚደረግበት ሁኔታ ነውና ይህንንም ማስተካከል አለብን። በየቦታው ብክነት አጠቃቀምም ላይ አለና እዚህ ላይ ለውጥ ለማምጣት ጥረት እያደረግን ነው። ነገር ግን ውሃ ላይ በርካታ ስራዎች እየተሰሩ እንደሆነ።
ይሄ ነው።
ትራንስፖርቱ፣ መሰረተ ልማቱ፣ ይሄ አንዳንድ አሁን ወጥታችሁ የሆነ ነገር ለመግዛት እንደዛ አይነት ነገሮች እንዴት ነው?
እሱ ላይ ችግር አለብኝ። እኔም አረጀሁ፣ በሽተኛ ነኝ። እወጣና መመለሻ ጥፍት፣ ቤት ጥፍት። አንድ የዛገች ጁስ ነው ምንድን ነች ውጭዋ፣ እሷን አይና ነው የምገባው። በጣም ችግር አለ እዚህ ላይ ልጄ፣ ተቤት አልወጣም። አንቺን የምታክል ልጅ ያለችኝ ግን አንቺ ባለሙያ ነሽ፣ በሙያሽ እየተንሸረሸርሽ ነው። እሷ ይሄን ያህል አትታዘዝም፣ ልጅቷ ክፉ ነች። በቃ እሷን አባብዬ ሽንኩርትም አንቱ ተቤት አልወጣም ልጄ። እንደዚያ ነው እንግዲህ። ደግሞ ጉለሌ ልጆች አሉኝ። እዚያ ልጆቼ ጋር እንኳን የሚያደርሰኝ እየጠፋ እሷ ነች እየጎተተች እዚያ የምታደርሰኝ። እንደዚያ ነው። ይሄ ነው ችግሬ። እኔ መኪና ግዢልኝ።
እሺ እናቴ።
አካባቢያችሁ ጋር አብሮ የመጣ ሰው የለም?
ያብቃችሁ።
አብሯችሁ የመጣ አሁን አንድ ላይ ነበራችሁ አይደለ? እነዛ ሰዎችስ እንዴት ነው? ወዴት ወዴት ሄዱ?
አይ ተሰራጭተዋል። አንድ ላይ ተዚያ ተነስተናል። በእርግጥ ግን አንዳንዱ ስድስተኛ ፎቅ ነው፣ አንዱ አምስተኛ ቅጥርጥር እየተባለ ተሰራጭተዋል። መኖራቸውን አውቃለሁ። አንዳንዴ እየመጡ ይጠይቁኛል። እንደውም እነሱ እንደዚያ ነው።
ማህበራዊ ህይወት ጀምራችኋል? እንዴት ነው?
ኧረ ምንም
የለም።
ገና ነኝ እኔ አሁን 3 ወራችን ነው።
Okay።
ይሄ ነው።
ትምህርት ቤት ምናምን፣ ሆስፒታል
እንደዚህ ትምህርት ቤት፣ ሆስፒታል ምናምን አለ በአቅራቢያችሁ? ትምህርት ቤት፣ ሆስፒታል፣ የተለያዩ ነገሮች አሉ በአቅራቢያችሁ?
ትምህርት ቤት እቺ የኔ ልጅ እየተማረች ነው አለ።
አለ በዚህ አካባቢ።
ሆስፒታል ሲባል ደግሞ እኔ በቀደም አሞኝ ሄጄ ነበረ። መድኃኒትም የለ ምንም የለ። ድንገተኛ እኛ እንድንለካ ነው እንጂ የለንም ብለው መለሱኝ። እንዲያ ወደ ላይ ያለ ጤና ጣቢያ ምናምን ምናምን አሉኝ። አልሄድኩም እኔ። እንደዚያ ነው። ይህንን ነው የማውቀው።
እሺ እናመሰግናለን በጣም እናቴ።
እሺ።
ከራስ አምባ በታች ያለው 14 ቀበሌ ማለት ነው።
በልማት ተነሺ።
አዎ።
Okay። እንዴት አገኛችሁት ይሄን አካባቢ?
ያው እንግዲህ ከጣው ተነስተን ይሁን ካልሽ በዛም እጣ ደርሶኝ ነው።
Okay።
እና ቦታው ጥሩ ቦታ ነው የደረሰኝ። እግዚአብሔር ይመስገን ያው አድሰን ያው እንኖራለን።
መሰረተ ልማቱ፣ ትራንስፖርቱ፣ ውሃው፣ ማብራት እነዚህ ነገሮች የተሟሉ ናቸው?
እሱ በጣም አስቸጋሪ ነው። በተለይ መሰረተ ልማቱ ገና ነው፣ ገና ምንም የተደረገ ነገር የለም። አሁን ወደዚህ ወደ ጓሮ ዞር ብለሽ ብታዩ ተከምሮ ነው ያለው እንትኑ አፈሩ ራሱ ገና ያልተነሳ ነው። እንግዲህ ምናልባት በሂደት ወደፊት ሊነሳ ይችላል ብለን እናስባለን። ትራንስፖርት ባጃጆች አሉ። እርግጥ ክፍያው ፍትሐዊ አይደለም። ከዚች ተነስተው እዚች አደባባዋ ለመድረስ 20 ብር ነው የሚያስከፍሉት። የ10 ብር መንገድ ማለት ነው። 10 ብር አይሞላም። እና ያ ችግር አለ፣ በትራንስፖርት በኩል ችግር አለ። እና እነሱ ሀይ የሚላቸውም ያለ አይመስለኝም። ቀደም ሲልም እንደፈለጉ ነው መሰለኝ የሚጭኑት። አሁንም ያው ነው ቀጥለውበታል ማለት ነው። ስለዚህ የትራንስፖርት ችግር እንጂ ሌላ እንኳን እና አካባቢው ገና ያለማ ነው ገና ነው።
ምን ያህል ጊዜ ሆናችሁ ከገባችሁ?
እኔ እንግዲህ አንድ ወር አለፈኝ፣ አንድ ወር አለፈኝ።
ሲሰጣችሁ ቤት ውስጥ እንዴት ነበር የተረከባችሁት? እንዴት ነበር የተረከባችሁት?
ያው ዕጣ ደረሰኝ። በዕጣው መሰረት መጥቼ ቤቱን አየሁኝ።
የተሟላ ነበር ሁሉም ነገር ወይስ?
አይ እሱ ተውት፣ እሱ አንድም ነገር የተሟላልኝ ነገር የለም። ምክንያቱም የሽንት ቤት መስተዋቱን እንኳን ጭራሽ መስተዋቱን አይደለም እንትኑን አልገጠሙትም ብረቱን። ግን ያው እኔ ራሴ እንደ አዲስ ሰርቼ ነው የገባሁት። እንደ አዲስ የቀሩ መስኮቶች እንኳን እንትን ብለዋል፣ ግን ያልገጠመ ነበረ። ወደ ቢያንስ አንድ ወር ያህል ተመላልሼ ጠብቄያቸዋለሁ። ስደውልም እዚህ ቦታ ነኝ ይላል፣ ስደውልም እንደዚህ ነው ይለኛል። እንደውም የመስተዋትና የብረቱ የሚሰራው ለየብቻ ነው። ግን እሱ ምን አለኝ በመጨረሻ ሁለት ጊዜ ከእንትን ከምንል የብረቱንም መስተዋቱንም አንድ ላይ እንገጥመዋለን አለኝ። ከዛ በኋላ ተስፋ ቆረጥኩና አቆምኩኝ። ከዛ በራሴ መንገድ ሄድኩኝ። ያው እኔ ያው በዚህ እንደምታዩት አሳምሬ ሰርቼዋለሁ።
እንትንሳ social life ጀምራችኋል? ማህበራዊ ህይወት አሁን እንደዚህ ሰዎች ጋር?
አሁን ገና ነን። አዎ ያው ወደዛው እየሄድን ነው። ግን ካሉት ከገቡት ጋራ ጥቂት ናቸው የገቡት። ሙሉ በሙሉ አልተሟላም። እና በስራ ላይ ያሉ አሉ። የገባም እዚህ አንድ አምስት ብንሆን ነው።
እንትንሳ አሁን ይሄ ሆስፒታል፣ ትምህርት ቤት ልጆች አሉት? አሁን ትምህርት ቤት ምናምን ለመላክ እንዴት ነው?
ልጆች የሉኝም። ሆስፒታልም የለም በአካባቢው።
ጤና ጣቢያ?
ጤና ጣቢያ የት ቦታ እንዳለም አላውቅም። እስካሁን ድረስ የተረዳሁት ነገር ያየሁት ነገር የለም። ምናልባት አለማየቴ ሊሆን ይችላል፣ ሊኖር ይችላል። ትምህርት ቤት እዚህ አለ። እርግጥ እኔ ልጆች ስለሌሉኝ
የአንድ አካባቢ ቦታ ሰዎችን አንድ አካባቢ ነው እጣ ያስወጣ ነው። እጣውን ለሁሉም ከየአካባቢው ለሚነሱት በጋራ አይደለም የሚያደርግ ነው። ቀጠናቸውን እንኳን ጠብቀንላቸዋል። እንደተባለው እቁብ አላቸው፣ እድር አላቸው፣ ማህበር አላቸው፣ ትስስሮች አሏቸው። አይ የቁጠባ ቤቱ ላይ አንገባም፣ low cost house ላይ አንገባም፣ ኮንዶሚኒየም ነው ሲሉ የተወሰኑ ሰዎች ኮንዶሚኒየም ሲመርጡ ወደ ሌላ ሄደው ሊሆን ይችላል። የሰው ልጅ ከፍሳሽ ጋራ በላዩ ላይ እየወረደ እዛ እንዲተኛ፣ በቆጥ ላይ እናቶች እንጀራ እንዲጋግሩ፣ ከስር እናቶች ልጆቻቸውን የልጅ ልጆቻቸውን ይዘው ያድራሉ። ከላይ ቆጥ ተሰርቶ ያከራያሉ። ያችን ገቢ ዳቦ ይቀምሱበታል። እነዚህ አካባቢዎች እኮ ታሪካቸው ይሄ ነው። በግልጽ ማንኛውም አይነት ጥያቄ ከልቤ ነው የምነግራችሁ። ማንኛውም ጥያቄ ካላችሁ በሰለጠነ መንገድ እንደዚህ አብረን ተነጋግረን ጥያቄ ያለን ብላችሁ እኔም ቢሮ ብትመጡ፣ ፓርቲ ጽህፈት ቤት ብትሄዱ፣ ምክትል ከንቲባ ጽህፈት ቤት ብትሄዱ፣ ስብሰባን ብትጠይቁ ጊዜውን አመቻችተን አብረናችሁ ተወያይተን ለሀገራችን ለውጥ በአብረናችሁ ለመስራት ዝግጁ ነን። የከተማ ልማት የመሬት አጠቃቀሙ መኖሪያ ቤት መሆን የሌለበት አካባቢ አለ። ተዘግቶ የተገነባበት አካባቢ አለ። ጥናቱ በዝርዝር ያስረዳናል። ስለዚህ ሰፋ ወዳለ ቦታ ይህን ማህበረሰብ መውሰድ ያስፈልጋል። ቤት ብቻ አይደለም እኛ ያየነው፣ ቤት ብቻ ሳይሆን ያየነው የልጆች መጫወቻዎች አሉ፣ ኳስ ሜዳዎች አሉ። በአካባቢያቸው ላይ የሚያስፈልጉ ሌሎች መሰረተ ልማቶች አብሮ መኖር አለባቸው።